ኢትዮጵያውያን ካላቸው የጋራ እሴት አንዱ በልዩነት ውስጥ የሚስተዋሉ የባህል፣ ትውፊትና ታሪክ መስተጋብሮች ናቸው። እነዚህን ወርቃማ የየብሔረሰቡን ወግና ባህል እርስ በርስ በማስተዋወቅ ለሀገር ገጽታ ግንባታ ለማዋል በርከት ያሉ ስራዎች እየተሰሩ ነው። ይህንኑ ታሳቢ በማድረግ በትናንትናው ዕለት በማሻ ሁለገብ ስቴዲየም ባህላዊ ስፖርቶቻችን ለአንድነታችንና ለሰላማችን በሚል መሪ ቃል ተጀምረዋል። በሸካ ዞን በሚገኙ ሶስት ወረዳዎችና ሁለት ከተማ አስተዳደሮች መካከል በ11 የስፖርት አይነቶች እየተካሄደ ያለው ውድድር የተዘጋጀው በዞን ስፖርት ምክር ቤትና በባህል ቱሪዝም ስፖርት መምሪያ ቅንጅት መሆኑ ተጠቁመዋል። በውድድር መርሃ ግብሩ ላይ የመክፈቻ ንግግር ያደረጉት የሸካ ዞን ፍትህ መምሪያ ኃላፊና የዞኑ የስፖርት ምክር ቤት ተወካይ አቶ ዳንኤል አዲራሮ ክልላችን እንደ አዲስ ከተቋቋመ ወዲህ ለተከታታይ 3 ዓመታት በባህል ስፖርት ውጤት እየታየ እንደሆነ ገልጸው ለቀጣይነቱ ሁሉም የበኩሉን አስተዋጽኦ እንዲያበረክት ጥሪ አስተላልፈዋል።
ክልላችን ከተደራጀ ወዲህ ተከታታይ ለ3 ዓመታት በተካሄደው ስፖርት በሁሉም በሚባል ሁኔታ ዞናችን አሸንፎ በመምጣቱ ላቅ ያለ ምስጋና አለን። ቀጣይም ላለው ጨዋታ ሁሉም የበኩሉን አስተዋጽኦ እንዲያበረክት እያልኩኝ ፕሮግራም በይፋ የተከፈተ መሆኑን አበስራለሁ። አመሰግናለሁ።
የሸካ ዞን ባህል ቱሪዝምና ስፖርት መምሪያ ተወካይ አቶ ብርሃኑ አያሾ ባህላዊ ስፖርቶች ዘላቂና ቀጣይነት ያለው ሆኖ ለትውልድ እንዲተላለፍ ለማድረግ የባህል ስፖርቶች ውድድርና ፌስቲቫል አንዳቸው የአንዳቸውን ባህልና ወግ እንዲሁም ትውፊት እንዲያውቁና እንዲያስተዋውቁ እድል የሚፈጥርበት ከመሆኑም ባለፈ የወንድማማችነትና እህትማማችነትን ስሜት የሚያሳድግ መሆኑንም ተወካዩ ገልጸዋል።
በዞናችን ባህላዊ ስፖርቶች ዘላቂና ቀጣይነት ያለው ሆኖ ለትውልድ እንዲተላለፍና የባህል ስፖርቶች ውድድርና ፌስቲቫል ውድድር ዋነኛ ዓላማ በቆይታችን ውስጥ አንዱ የአንዱን ባህልና ወግ እንዲሁም ትውፊት እንዲያውቅና እንዲያስተዋውቅ እድል የሚፈጥር፣ የወንድማማችነትና የእህትማማችነትን ስሜት የሚያሳድግ በመሆኑ በውድድሩ ቆይታችሁ የስፖርታዊ ጨዋነትና ስነ ምግባር በመላበስ ቤተኛ በመሆን ለምታሳዩት ፍቅርና መተሳሰብ በመምሪያው ስም ልባዊ ምስጋናን አቀርባለሁ። አመሰግናለሁ።
ተሳታፊዎች በበኩላቸው ባህላዊ ስፖርቶች ከውድድር ባለፈ ባህላዊ መስተጋብሮችን በማጠናከር ረገድ ከፍተኛ ሚና እንደሚጫወትና በቆይታቸውም የተለያዩ ባህላዊ ክንዋኔዎችን እንዳወቁ ተናግረዋል።
ብሔር ብሔረሰቦችን ያቀራርባል፣ አንድ ያደርጋል። እያንዳንዱ ባህላቸውን እንዲለዋወጡ ያደርጋል። ሁለተኛ አንዳንድ ያልተለመዱ ባህላዊ እንቅስቃሴዎችን ወደ ስፖርት መጥቶ እንዲያድጉ፣ በስፖርትነት እንዲያሳድጉ ይረዳል።
ከቴፒ ከተማ ነው የመጣሁት። በጊዜ ቆይታዬም ብዙ አይነት የባህላዊ ጨዋታ ስፖርቶችን አውቄያለሁ። ብዙ ትምህርት ብቻ ተምሬያለሁ። የተማርኩትንም አላስቀርም፣ ለሌሎች እንዲስፋፋ እንዲማሩ አደርጋለሁ።
በቀጣይ በክልል ደረጃ በኮንታ ዞን አሚያ ከተማ በሚካሄደው የ2017 ዓ.ም የደቡብ ምዕራብ ኢትዮጵያ ሕዝቦች ክልላዊ መንግስት የባህል ስፖርቶችና ባህል ፌስቲቫል ውድድር ላይ ዞኑን የሚወክሉ ተወዳዳሪዎች ከወዲሁ ይመለመላሉም ተብሏል።
በዞን ደረጃ ይህን ውድድር ተሳትፎ በክልል ደረጃ በሚካሄደው የ2017 ዓ.ም. የደቡብ ምዕራብ ኢትዮጵያ ሕዝቦች ክልላዊ መንግስት የባህል ስፖርቶችና የባህል ፌስቲቫል ውድድር ላይ ዞናችንን ወክለው የሚሳተፉ የባህል ስፖርቶችና የባህል ፌስቲቫል ተወዳዳሪዎችን የሚመለመሉበት ነው የውድድር ማለት ነው።
በመክፈቻ መርሃ ግብሩ ላይ በተካሄደው የወንዶች ኮርቦ ጨዋታ የአንድራቻ ወረዳ አንደኛ ሲሆን በሴቶች ቴፒ ከተማ አንደኛ በመሆን አጠናቀዋል። በዛሬው መርሃ ግብር በባህላዊ ጨዋታ ቡብ፣ ሻይ፣ ትግልና ገበጣ መካከል የሚደረግ ፉክክር ይጠበቃል።